ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 26ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ስታውስ ያክል ልጃገረዶቹ ክፍል 25 መጨረሻ ላይ ጀነትና ደሪያ እርስ በርሳቸው ተጣልተው እየታገሉ ያለ እናትና አባቶቻቸው ወደ እነሱ ይሄዳሉ፣ ያገላግሏቸዋል። እናይቱ ጀነትን ታጽናናለች፣ አባትየው ደግሞ ደሪያን ይዟታል። የዛን ሰዓት ደሪያ አንቺ ለእኔ አይደለሽም እሷን ነው ሁልጊዜ የምትወግኒው ብላ እናቷን ትናገራታለች። እናይቱ ምን እያልሽ ነው ልጄ? እህትሽ ናት። እንዴት እንዴት ጋር ደግሞ ጠላትነት አለ እንዴ? እባክሽ አንቺ ልጅ አንቺ ልጅ ረፊ ብላ ስትቆጣትም እሷ እህቴ አይደለችም ትላለች። ውጭ ከዚህ ውጭ ብላ ትቆጣታለች። የዛን ሰዓት እየተርኮመኮመች ደሪያ ትሄዳለች። አባቷም ደሪያ እያለ እየተጣራ ይሄዳል። እናይቱ ጀነትን እቅፍ አድርጋ አይዞሽ ልጄ፣ አንቺ ማልቀስ የለብሽም የኔ ልጅ አይዞሽ፣ አሁን ሁሉንም ነገር ምን እንደተፈጠረ ንገሪ ልጄ እያለች እቅፍ አድርጋ ታጽናናታለች። ደሪያም ወደ ሳሎን መጥታለች። ሳሎን ላይም ሶፋ ላይ ቁጭ ብላ እርጉ እየተርኮመኮመች እያለ በሽተኛው ልጅ አይዞሽ እህቴ አይዞሽ አትዘኚ ይላታል። የዛን ሰዓት አባቷም አይዞሽ ደሪያ ለምን እንዲህ ትሆኛለሽ ልጄ እባክሽ እያለ ሲለምናትም አየህ እናቴ እንኳ እሷን ነው እያጽናናች ያለችው ለእኔ አልወገነችልኝም ብላ አሁንም በቁጣ እየሮጠች ትሄዳለች። በሌላ በኩል እናይቱ ጀነትን ከዚህ ካልጋ ላይ አስቀምጣት ልጄ ንገሪ ሁሉንም ነገር እስኪ ምን እንደተፈጠረ አስረጂ ብትላትም ጀነት እህቴ ልትረዳኝ አልቻለችም፣ በመካከላችን የሆነ ነገር ተፈጥሯል፣ ነገር ግን ላስረዳት ሞክርም እሷ ልትረዳኝ አልቻለችም ትላታለች። ታዲያ ታልነገራችሁኝ እንዴት ነው እናንተን በመካከላችሁ ያለውን ነገር መቅረፍ የምችለው ብላ ተቆጥታ እናይቱም ትሄዳለች። ጀነትም አዝና ትቀመጣለች። በሌላ በኩል ቱርካን እዚህ ወፏ ቁጭ ብላ ተግዛ ቁጭ እንዳለች ወዲያውኑ ሶነር ከእንቅልፉ ይነቃል። ኦ ራሴን አሞኛል፣ ውይ የሁለት ነው የተሰነጠቀው እያለ ቀና ብሎ ሲያትም ቱርካን አንኩርፋ ከወፏ ስር ቁጭ ብላለች። እንዴት አደርሽ ይላታል። ደህና አደርክ ትለዋለች በዝግታ። ሁኔታው አስገርሞታል። አሁንም ሁኔታዋን እያየ ይነሳና ልብሱን ለመልበስ እሷም ወፏን አንስታ ከዚህ ቦታ ታስቀምጣለች። ቆይ ማታ በጣም ሰክሬ ነበር አይደል? ራሴን አላውቅም። ማን ነው እዚህ ያመጣኝ? ጓደኛዬ ነው ወይንስ ማን ነው ይላታል። አዎ ራስህን አታውቅም ነበር አይደል? እያለች ወደ እሱ ትመጣለች። አዎ ራሴን አላውቅም ነበር። እሺ ሶነር አንድ ነገር ጠይቅህ፣ አንተ አባት ሆነሃል እንዴ? ትለዋለች። የዛን ሰዓት ግራ ይገባል። ትንሽ ካብሰለሰለ በኋላ አዎ ይላታል። እና ጊዜው ሲደርስ እነግርሻለሁ ያልከኝ ሚስጥር ይሄ ነው ይሄ ነው ትለዋለች። አዎ እሱ ነው ይላታል። አሁንም በድንጋጤ ትደነዝዛለች። ያው ማለት አንድ ወቅት ላይ አባት ሆናለሁ አባት መሆኔ አይቀርም ብሎ እንደገና ያስቀይስባታል። ብሎም ብድግ ብሎ ልብሱን ሊለብስ ቁም ሳጥኑን ይከፍታል። የዛን ሰዓት ሶነር ይኸውልህ ልጅ መሆን ልጅ ትፈልጋለህ እንዴ? አባት መሆን ትፈልጋለህ እንዴ? ትለዋለች። አሁን ዞርና አዎ እፈልጋለሁ። ቆይ ቱርካን ምን ለማለት ፈልገሽ ነው ይላታል። ማለት በቃ አባት መሆን ከፈለግህ እሺ በቃ ሂድ ሂድ በቃ ምን ምን ሲላት ሂድ በቃ ትለዋለች። አሁንም ልብሱን ሊለብስ እሷን በዝምታ ወደዚህ ዞራ እሱም ልብሱን አውጥቶ ሊለብስ ሲል አህ ይላል። ትከሻውን ያመዋል። ከፈለክ ና ቁጭ በልሽለት ትለዋለች። ይመጣና አልጋው ላይ ቁጭ ይላል። ጀርባውንም እያሸችው እያለ አህ አመመኝ ብሎ ወደ እሷ ዞር ይላል። የዛን ሰዓት አይን ላይን እየተያዩ ሁለቱም ወደ ስሜት ይገባሉ። የዛን ሰዓት ቱርካን በሙቅ ሻወር ብትታጠብ ይሻልሃል ትለዋለች። እሱም ግንባር ለግንባር ከተገጣጠሙ በኋላ ሁለቱም አይናቸውን ጨፍነዋል። ሶነርም አይን አይኗን ይመለከታታል። ቱርካን አይኗን ጨፍናለች በስሜት። የዛን ሰዓት አሁን ሄጄ በሙቅ ሻወር ብታጠብ ይሻላል፣ ጥሩ ሀሳብ ነው የነገርሽኝ ይላትና ብድግ ብሎ ይሄዳል። ቱርካን ግን በደስታ ፈገግ እያለች ታየዋለች። በሌላ በኩል ትምህርት ቤት ውስጥ ዳርና ደሪያ ቁጭ ብለው እያወሩ ነው። ዛሬ ጠዋት ቤት ውስጥ ጦርነት ነበር። በጣም ነው ያናደደችኝ፣ አበሳጭታኛለች ትላለች። ሰርደርም ምናልባት ብንነጋገርበት ጥሩ ይመስለኛል፣ ምናልባትም አልዋሸች ይሆናል ይላታል። ተው እባክህ ዋሽታለች፣ ውሸታም ናት እሷ እያለች እያለ እባክሽ እንሂድ እንነጋገር ይላታል። በሌላ በኩል ጀነት ክፍል ውስጥ ብቻዋን ቁጭ ብላ በመስኮት እያየች ነው። ሁሉም ተማሪ ውጭ ላይ ወጥቷል። የዛን ሰዓት ሰርደር ሄድና ካጠገቧ ቁጭ ይላል።
ደሪያም ከበሩ ዳር ትቆማለች። ይኸውልሽ መነጋገር አለብን ይላታል። ምን ተፈጠረ ስትለው እውነቱን ማወቅ እንፈልጋለን ይላታል። ውሸታም ብላችሁኛል፣ ውሸታም ነኝ በቃ ውሸታም ብላችሁ የለ ካላመንከኝ ምን ልትሰራ መጣ ትለዋለች። ይኸውልሽ ደንዝ እውነቱን ንገሪኝ፣ እውነቱን እንድንነጋገር ነው የመጣሁት። እንኳን አንተ እህቴም አላመነችኝ ትለውና ጥላው ትሄዳለች። በሌላ በኩል ቱርካን እናቷ ጋር መጥታለች። ከእናቷ ጋርም እያወራች ነው። እናቷም ስለ አጎትየው ነገር ፋቲ እንደዛ አድርጎ አባትሽ ብር ተበድሮ እዳ ውስጥ ዘፈቀን እያለ ትነግራታለች። ቱርካንም የሆነ ነገር ልጅ ሆኜ የማስታውሰው ነገር ነበረ እማዬ፣ አጎቴን የሆነ ነገር በድላችሁታል እንዴ በልጅነቴ ትላታለች። አይ ልጅ፣ አይ ልጅነት ነገር አታስታውሽም ብላ ነገሩን ታረሳሳታለች። ቱርካን ግን አስታውሳለሁ እማዬ፣ ትንሽ ትንሽ አስታውሳለሁ እያለች የልጅነቷን ታሪክ ልትነግራት ስለ ፋቲ የምታስታውሰውን ነገር ልትነግራት ብትሞክርም እናይቱ ማረሳሳት ፈልጋለች። ቡና አፍልቼ ልምጣና እናወራለን እሺ ልጄ ትላታለች። እሺ ትላትና እናይቱን ቡና ልታፈላ ትሄዳለች። በሌላ በኩል ሰርደርና ዴሪያ የጀነትን ጓደኛ አፋጠዋታል። አንቺ እውነቱን ተናገሪ፣ እየዋሸሽ ነው፣ እውነቱን ተናገሪ፣ አንቺ ነሽ ደብዳቤውን የጻፍሽው ሲሏትም እየተንበላጠጠች ዞር ስትል ጀነት እዛ ጋር ቆማ ታያታለች። የዛን ሰዓት በቃ ዋሽቻለሁ ዋሽቻለሁ፣ በቃ እኔ ሀካን የወንድሜ ጓደኛ ነው። ነገር ግን ምን ማድረግ እችላለሁ? በይፋ መናገር አልቻልኩም፣ በጣም አፈርኩ። ስለዚህ ደብዳቤውን ጻፊልኝ ብያት እኔ ገለበጥኩት። እንደዛ ነው በቃ እኔ ነኝ ትላለች። የዛን ሰዓት እና ታዲያ አንቺ ለምንድን ነው ነገሮችን እሷ ላይ በተስበህ ትላህት የምታጋጫቸው አንቺ ነሽ አይደል? ለምንድን ነው እንደዚህ የምታደርጊው? ለምንድን ነው ደንዝ ላይ ችግርን የምታመጭባት ብሎ ይጮህባታል። ለምንድን ነው አንቺስ እንደሆነ እህትሽ ማን እንደምታፈቅር ታውቂያለሽ እንዴ ብላ የጀነት ጓደኛም ነገሩን አፈነዳችው። ጀነትም ይሄንን ፈርታ ነበር ያን ደብዳቤ የጻፈችላት። ነገር ግን አሁን አፈነዳችባት። ወይ ማንን የምታፈቅረው ማን ይላል ሰርደር። የዛን ሰዓት ደሪያ ትደነግጣለች። ሰርደርን እንደምታፈቅር ታውቂ የለ እህትሽ እሱን እንደምታፈቅር እያወቅሽ ለምንድን ነው እንደዛ ልጠረጥሪያት የቻልሽው ብላ ታፈነደዋለች። የዛን ሰዓት ሰርደር በጣም ይደሰታል። ደሪያ ግን ሂጂ እባክሽ ብላት ትሄዳለች። ጀነትንም አልፋት ወደ ውስጥ ትገባለች። ሰርደር ግን በስስት ጀነትን አሻግሮ ያታል። በሌላ በኩል አሁን ቡናው ፈልቶ ለቱርካን ቀርቦላታል። ቱርካንም ወሬዋን ቀጥላለች። እናይቱም ስለ ልጆቹ ጀነትና ደሪያ እርስ በርሳቸው እየተጣሉብኝ ነው። በስንቱ በኩል እኔ እንደው ጭንቅላቴ ሊፈነዳ ነው። በአንድ ጎን አባታችሁ፣ በአንድ ጎን አጎታችሁ፣ በአንድ ጎን ደግሞ ልጆቹ፣ ኧረ እንደው ምን አባቴ ብቃኝ እያለች ብሶቷን ከተናገረች በኋላ ቱርካንም ወሬዋን ትቀጥላለች። እንዴት ናችሁ አሁን ከሶረን ጋር ስትላት አሁን ሶነር አባት እፈልጋለሁ አለኝ ትላታለች። እናይቱም ተመስገን ፈጣሪ ተመስገን ፈጣሪ ብላ እቅፍ ታደርጋታለች። እንኳን ደስ ያለች ትላትና በቃ አየሽ ነግሬሽ የለ ተረጋጊ፣ ቃስ ብሎ ይለምድሻል፣ ቃስ ብሎ ፍቅር ይመጣል፣ ፍቅር ታስተምሪዋለሽ ብዬሽ ነበር እኮ በጣም ደስ ይላል፣ ፈጣሪ ይመስገን በቅርቡ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም ነበር እያለች እናይቱ በደስታ ትፈነድቃለች። ዜናማ ብቻዬን አልችለውም፣ ላክስትሽም እነግራታለሁ። ፈጣሪ ተመስገን አምላክ ትልና በቅርቡ ደግሞ የልጅ ልጄ እንደምታሳይ ተስፋ አድርጋለሁ ብላ እቅፍ ታደርጋታለች። ተስፋ አድርጋለሁ ብላ ቱርካንም ይተቃቀፉና በይሽ አሁን መሄድ አለብኝ ትላለች ቱርካን። በሌላ በኩል እነ ሶነር ስብሰባ ላይ ነበሩ። ስብሰባውም አልቆ ሶነርም ሊወጣ ሲል እናቱ ስማ ሶነር፣ ትናንትና ከቱርካን ጋር ተነጋግራችሁ ነበር እንዴ ትለዋለች። አይ አልተነጋገርንም ይላታል። ስማ ልጄ፣ አሁን ወደ ስራ ላይ ነው ትኩረት ማድረግ ያለብህ። የትም ቦታ መሄድ የለብህም። እዛም ድርጅቶችን አናግሬያቸዋለሁ። ሌላም አዲስ ስራ መጥቶልሃል። አንተ እንደምትጨርሰው ተስፋ አድርጋለሁ ትለዋለች። እና ሌላ ምን አቅደሽ ነበር እማዬ ብሏት ይሄዳል። አባትየው ሁኔታውን ያዳምጥና ብራቦ ብራቦ፣ እቅድሽ እየተሳካልሽ ነው ማለት ነው ይላታል። ሌላ ምንም አማራጭ የለኝም ትላለች። ሶነርም ወጣ እንዳለ በር ላይ ወዲያውኑ text ይደርሰዋል። Text ኡም ምንም ማድረግ አልችልም ነግሬህ ነበረ፣ አሁን እርምጃዬን ከቱርካን እጀምራለሁ ይላል። ቱርካንም ሲደውልላት ትዘጋበታለች። በሌላ በኩል ቱርካን መኪና ውስጥ ነበረች። የዛን ሰዓት እሷ ጋር ደውላላታለች። ፍቅረኛው የሶነር ፍቅረኛ የት ነች ስትላትም ካፌ ውስጥ ሆኜ እየጠበኩሽ ነው ትላታለች። አሁን ቱርካን ወደ ካፌ ወደ ሶነር ፍቅረኛ እየሄደች ነው። በሌላ በኩል የነጀነት እናት አክስቲቱ ጋር ሄዳለች። እናም ስለ ፋቲ አንስተው እያወሩ እያለ አሁን ስለ ፋቲ ተውና አዲስ ነገር ልንገርሽ፣ ቱርካን ሶነር ልጅ እፈልጋለሁ አለኝ አለች።
ደስ አይልም ትላታለች። ተስፋ አደርጋለሁ ተመስገን አምላኬ ብላ አክስቲቱም ደስታዋን ትገልጻለች። እና አሁን ነፍሰ ጡር ናት እንዴ ስትል አላውቅም፣ ይሄን አልጠየቅኩም፣ የዚህን የሚያክል እኮ እኔ በጣም ነውር ነው እንዴት ብዬ ጠይቃለሁ ትላታለች። ሂጂ ደውይና ጠይቂያት እንጂ ምን ችግር አለው ትላታለች። ኧረ የኔ ልጅ አይናፋር ናት እንደዚህ ማድረግ አልችልም አልችልም ትላለች። የዛን ሰዓት ፋቲ ይመጣባቸዋል። በጣም ደነግጣል። ኦ አክስቴ ምንድን ነው ያልሽው? እምትሆን እየሰማሁሽ ነበር እኮ ይላታል። የት አባክ ነበርክ? የት ነበርክ? የት ሆነህ ነው የሰማው? እያለች አክስቲቱ ትቆጠዋለች። የዛን ሰዓት በድንጋጤ የነጀነት እናትም ትነሳለች። ኦ አቤት ይዤላችሁ የመጣሁት ጣፋጭ ይኸው በጣም ነው የሚጣፍጠው፣ ይህም መብላት ትችላላችሁ። አክስቴ ቁጭ በይ ተመገቢ ይላታል። አንተ ጉደኛ ነህ፣ ወንድምህን እዳ ውስጥ አስገባው፣ ለምንድን ነው እንደዛ ያረከው? ትለዋለች። ፋቲም አይደለም መስራት አለብኝ፣ ሱቅ መክፈት አለብኝ እንዴ ምን ላድርግ ይላታል። ተቆጥታ የነጀነት እናትም ትሄዳለች። አክስቲቱም ይሄን በማድረጉ በጣም ትቆጣዋለች። ሌላ በኩል እነ ጀነት ከትምህርት ቤት እየወጡ ነው። ጀነትም እዚህ ጋር እንደቆመ ደሪያና ሰርዳር ወደ እሷ ይመጣሉ። አሁን ሰርዳርን ካናገርኩ በኋላ ከኔ ጋር እንነጋገራለን። እና ደሪያ ትሄዳለች። የዛን ሰዓት ሰርዳር ያናግራታል። በቃ ስለ ሁሉም ነገር በጣም ይቅርታ፣ መጀመሪያ ላይ ግን ደብዳቤውን እሷ ጻፊልኝ ብላሽ እንደጻፈች ለምን ለኔ አልነገርሽኝም? ይላታል። እኔ ምንም ማድረግ አልቻልኩም። አሁንም ቢሆን እህቴ ልታምነኝ አትችልም። እና ነገ ደግሞ ፈተናችን ነው። ፈተናችን ነገ ደግሞ ግማሹ ይመጣል፣ ሌላ ፈተና ደግሞ አለ ትለዋለች። አዎ ችግር የለውም ደህና ውጤት ይመጣል እያላት እያወሩ እያለ ሀካን ይመጣል። ዶኒስ ሲላትም ሀካን ፊቱ ሰርዳር ፊቱ ይጠቁራል። ሀካንም እንዴት ነሽ ሲላትም ምን አገባህ ይለዋል። ምን ችግር አለ ጓደኛዬን ነው እንዴት ነሽ አልኩት ይለዋል። ሰርዳርም አይመለከትም ሄድ ወደዛ ሲለውም የዛን ሰዓት ጀነት እባካችሁ እባካችሁ ረፉ ሄድ እባክህ ሀካን ልትሄድ ትችላለህ ትለዋለች። ሀካንም ይሄዳል። የዛን ሰዓት ዴሪያ ሀካን ብላ ትከተለውና እንዴት ነበር ውድድሩ ትለዋለች። የዛን ሰዓት የጀነት ጓደኛ እያየች በቅናት ትቃጠላለች። ደህና ነው እያለችው ምን ዛሬም ሰርደርም እንደዚህ ከሆነ ከማን ጋር እንጫወታለን ብለሽ ነው እያላት እያለ ከኔ ጋር ለምን አንጫወትም ታያለህ እኔ አሸንፍሃለሁ ትለዋለች። አይደል እሺ በቃ ነገ መገናኘት እንችላለን ይላታል። እሺ እንገናኛለን ተባብለው ሰላምታ ሲጨባበጡ በቅናት ትቃጠላለች እያየች የጀነት ጓደኛ።
በሌላ በኩል ሶኖር ለቱርካን ይደውልላታል። ቱርካን እሚኒ ጋር ደርሳለች። እናም ደውሎ የት ነሽ እያላት እያለ የሆነች ጓደኛ ላገኝ እየሄድኩ ነው ትለዋለች። እባክሽ መጥፎ ሴት ናት እባክሽ እንዳታገኛት እያላትም እያለ ስልኩን ዘግታበት ወደ ሚኒ ጋር ትሄዳለች። ሚኒ ጋር ቁጭ እንዳለችም ስልኩን ወደውኑ ይጠራል። ሚኒ ትመለከትና ዝግት ታደርገዋለች። ቱርካን ትደነግጣለች። በቃ ማወራሽ ነገር ስላለ ነው የዘጋሁት ይቅርታ ትላታለች። ችግር የለውም በኋላ ደውለታለሁ ትላታለች። እሺ ምን ሆነሽ ነው? ምን ተፈጠረ? ብላ ቱርካንም ትጠይቃታለች። ሚኒ እምባዋን እያቀረረ አፈቅሯለሁ ያልኩሽ ልጅ አስታወሽው? እሱ ጉድ ሰራኝ፣ በጣም ተናድጃለሁ፣ ከሌላ ሴት ጋር ሆነብኝ ትላታለች። የምትዋደዱ ፍቅረኛሞች አይደላችሁ እንዴ? እንዴት እንደዚህ ሊሆን ቻለ? እንዴት እንደዚህ ያደርጋል? ብላ ትላለች ቱርካንም። እኔም ፊቷን በማኮሻተር እንባዋ አቅሮ በቁጣ መንፈስ በመካከላችን ጥቁር ድመት ገባች፣ ለዛ ነው በመካከላችን የገባች ሴት አለች ትላታለች። ወይ እንደዚህ መሆን አልነበረበትም፣ ይህ መፈጠር አልነበረበትም፣ ከሚወዱ ሰው ጋር እንደዚህ መሆን አልነበረበትም እያለች እያለ ቱርካን ሚኒ የጉልበት ስራ ለመስራት አንቺ ታስፈልጊኛለች፣ እርዳታሽ ያስፈልገኛል፣ ከፍቅረኛ ጋር ድጋሜ ለመገናኘት አንቺ ታስፈልጊኛለሽ እያለቻት ማ እኔ ስትል ቱርካንም ወደውኑ የበፊት ባሏ ይመጣል። ትደነግጣለች ሚኒ ኒሃት ብላ ፈጣ ትቀራለች። ሰላም ሰላም እመለሳለሁኝ ብሎ ቁጭ ይላል። ሰላም ብሏት ቁጭልና ይቅርታ አድርግልኝና ያለችውን መታወቅ እችላለሁ ይላትና ቱርካን ትባላለች የሶነር ባለቤት ናት ትለዋለች። ሰላምታ ይጨብጣትና እሺ ቱርካን አንተስ ስትለው ቱርካን እኔ የምን የበፊት ባሏ ነኝ ይላትና ይተዋወቃታል። በሌላ በኩል ሶነር እኔ ቤት ሄዶ በመስኮት ሲመለከትም ቤት ውስጥ ማንም የለም። ድጋሚ ወደ ቱርካን ጋር ይደውላታል። ስልኳ ሲጠራ በቃ ባለቤቴ በተደጋጋሚ እየደወለ ነው መሄድ አለብኝ ትላቸውና ትነሳና ትሄዳለች። እሺ ቻው ይላትና ሰውየውም ከሄደች በኋላ ቆይ አንቺ ተሶነር እስካሁን አልራቅሽም እንደ ዳሽን ከፍዬልሻለሁ እንዴት ከሱ ማራቅ አቃተሽ ይላታል። አይ እቺ እኮ የሴት ጓደኛዬ ናት ተሱማ አንገናኝም እኮ ትለዋለች። እርግጠኛ ነሽ ምንም አታውሽኝም አይደል ይላታል።
አዎ ለምን ዋሻሃለሁ? እኔ ከሶነር ጋር ቆይቻለሁ ከተለያየሁ ትለዋለች። የዛን ሰዓት እንደዛ ከሆነ ግንኙነታችንን ይፋ ማድረግ አለብን፣ በድጋሚ እንገናኛለን ይላታል። ሚኒ በጣም ትደነግጣለች። በሌላ በኩል ቱርካን ከሹፌሩ ጋር እዚህ ጋር ቆማለች። እንሂድ እንጂ ስትል ቱርካንም አይ ቆይንማ ሶነር ሲመጣ ነው የምንሄደው ብሎ ያስቆማታል። ወዲያውኑ ሶነር ይመጣል። ኦ ሶነር መጣ ትለና ወደ እሱ ትሄዳለች። መኪና ውስጥ አስገብቶ ሶነር ይዟት ይሄዳል። ቆይ አንቺ ስደውልሽ ለምን የማታነሺው ይላታል። አይ ጓደኛዬ ጋር ነበርኩኝ። ለምንድን ነው ቆይ ስልኩን የዘጋሽው አስፈላጊ ነገር ሆኖ ነው ይላታል። አዎ ከጓደኛዋ ተጣልታ በጣም ተበሳጭታለች እና እያረጋጋኋት ነበረ ትለዋለች። እናም ዝም ብሎ እያዳመጣት እያለ እና ስለሱ ስለ ፍቅረኛዋ ስሙን ማንነቱን ልነግረኝ ነበረ፣ ነገር ግን ታውቂዋለሽ ብላኝ ስሙን ልነግረኝ ስትል የበፊት ባሏ መጣ ትለዋለች። የዛን ሰዓት በብስጭት መኪናውን በፍጥነት ያሮጥና እዚህ ጋር ያቆመዋል። ይኸውልሽ ስሚ ቱርካን፣ ድጋሚ እሷ እንድታገኛት አልፈልግም። ገብቶሻል? እኔ ስልክ የገዛሁልሽ እኔንና ቤተሰቤን እንድታናግሪበት ወይም ቤተሰቦችሽን እንድታናግሪበት እንጂ ከሌላ ሰው ጋር እንድትደዋወይ አይደለም። ገብቶሻል ብሎ ይቆጣታል። እሺ በቃ እሺ አትናደድ ይቅርታ ትለዋለች። ራሱን አረጋግቶ መኪናውን አስነስቶ ይሄዳል። ይመሻል። ማታ ላይ እነ ሶነር እቤት ደርሰዋል። ከመኪናውም ወርደው ሶነር ወደፊት እየሄደ እያለ ቱርካን ሶነር ትለውና ቆም ብሎ እያለ ይኸውልህ ሶነር በጣም ይቅርታ አድርግልኝ፣ እኔ ሌላ ነገር አስቤ እንደዚህ ታስባለህ ብዬ አይደለም ትለዋለች። እኔ ለራስሽ ብዬ ነው፣ ሴትየዋ መጥፎ ሴት ናት እያልኩሽ ነው ትላትም ከንፈሩን ሳም ታደርገውና ትሄዳለች። ሶነርም በግርምት ቆሞ ይቀራል። በሌላ በኩል የሶነር እናትና አባት እራት ቀርቦ እነሱን እየጠበቁ ነው። የት ናቸው? ቆይ ገና ጠዋት ወጤና ቱርካንም ትላለች እናይቱ። ወዲያውኑ ተከታትለው ይመጣሉ። እንዴት ዋላችሁ ይሏቸውና መልካም ምግብ ይሆንላችሁ ብለው ወደ ምግቡ ይቀርባሉ። የዛን ሰዓት ቱርካን ዛሬ የት ነበር የዋልሽው ትላታለች። እናትና አባቴ ጋር ነው የሄድኩት ትላታለች። ኦ ከዛ ሶነር ትልና የምትለው ግራ ሲገባት ሶነር ቀጠል አድርጎ እጇን ያዝ ያደርግና ደወልኩላትና ወደ እኔ መጣች ይላታል። እናይቱ እየተረዳዱ መሆናቸውን ገብቷታል። ሁለቱንም ታያቸዋለች። እና ከጠዋት ጀምረሽ እስካሁን ድረስ ቤተሰቦችሽ ጋር ነበርሽ ትላታለች። አዎ እናቴ እረፍት ሰዓቷ ነበርና አብረን አሳለፍን ትላታለች። እሺ መልካም ምግብ ይሁንላችሁ ትልና እናይቱም ወደ ምግባቸው ይገባሉ። በሌላ በኩል እነ ጀነት ቤት እራት እየቀረበ ነው። ጀነት እናቷና አባትየው ናቸው። ኦ በጣም ጥሩ ምግብ ይመስላል እያለ አባትየው የት ሄደ ልጁ የት ሄደ ልጁ ይላታል። የምር በሽተኛውን አይ እሱ ተኝቷል ትለዋለች። የዛን ሰዓት ሂጂ የተቀረው ምግብ አንጪ ትላት እና ጀነት ልታመጣ ትሄዳለች። ጀነት ስትሄድላቸው ፋቲ አሁንም ቢሆን ሱቅ ከፈትኩ ይላል እንጂ አከሳስሮ ገንዘቡ ሲያልቅበት ወደኛ መምጣቱ አይቀርም ትለዋለች። አባትየው ምንም ማድረግ አንችልም የሚመጣውን ነገር መጠበቅ ነው ይላታል። እናይቱም እስኪ ልሂድና ደሪያ ላይ ትልና ወደ ደሪያ ክፍል ትሄዳለች። ደሪያ ጆሮዋ ላይ earphone አድርጋ ሙዚቃ እየሰማች ነበር። ወዲያውኑ እናቷ ስትመጣ የተኛች ትመስላለች። እናይቱም ወደ እሷ ትሄድና ሙዚቃውን ታጠፋች በኋላ የእኔ ልጅ ጆሮዋ ላይ ያለውን earphone ታወልቅና አሁን እንደዚህ እየጮኸ ልተኛ አትችይም። ይኸውልሽ የኔ ልጅ አንድ ወቅት ላይም እኔም እንደዚህ ነበርኩ፣ እናቴን አስቸግራት ነበር። እናም እናቴ እንደዚህ ብላ ተባብለኝ ነበር እያለች ስለ እናቷ ታሪክ ታወራታለች። ደሪያ ወደዛ ፊቷን አዙራ እያለቀሰች ነበር። በስተመጨረሻም ወደ እሷ ትዞራለች። እማዬ አንቺ ግን እኮ ቆይተሽም ቢሆን ቆይተሽ ነው ስለኔ የምታስቢው። ጠዋት ላይ ለጀነት ነበረ ለጆኒዝ ነበር ስታግዥ የነበረው። ለምንድን ነው አንዳንድ ጊዜ እንኳን እኔን የማታስታውሽኝ? ለምን እኔን ትጠኛለሽ? ትላታለች። እናየቱም ይኸውልሽ ልጄ አንድ ወቅት ላይ ይሄ ሚስጥር ምን እንደሆነ ይገባሻል ልጄ። አንድ ነገሮች የማይነገሩ ቃላቶች አሉ፣ ግን ወቅቱ ሲደርስ ሁሉም ነገር ይታወቃል። ሁሉም ነገር ስታቂ ደግሞ እኔን ትረጅኛለሽ፣ ይህን ወቅት ታስታውሽና እኔን ትረጅኛለሽ ልጄ ትላትና እንባዋን ትጠራርግላታለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 27 ላይ ይዤላችሁ መጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫን እንዳትረሱ። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም እና like ማድረጋችሁን እንዳትረሱ፣ comment አስተያየትም እየሰጣችሁ አብራችሁ ስለቆያችሁ ከልብ እያመሰገንኩ ቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።